የሩሲያ የድንበር ከተማ ተመታች፣ ቀዩ መስመር ታለፈ። ወደማይቀረው ጦርነት እየተቃረብን እንገኛለን። ፈጽሞ የጦርነቱን ፍጻሜ ማየት ያልፈለጉት ምዕራባውያን በገፍ መሳሪያዎችን ለዩክሬን እየሰጡ ይገኛሉ። ምንም እንኳን አብዛኛው መሳሪያ ለዩክሬን ተዋጊዎች ሳይደርስ ከላይ በሚሰነዘር ጥቃት በእሳት ላንቃ አስቀድመው ቢዋጥም እየሾለኩ የሚገቡ ሚሳኤሎችና ተተኳሾች ግን አልጠፉም። አሜሪካን ጨምሮ ጣሊያን፣ እንግሊዝ ብሎም የኔቶ አባላት ሀገራት የጦር መሳሪያ ወደ ዩክሬን መላካቸው አሁን የፑቲንን የትዕግስት መስመር ከማለፍም አልፈው ደጋግመው ያስጠነቀቁትን ነገር ተላልፈው ተገኝተዋል። በሩሲያ ሉዓላዊ ግዛት ውስጥ የምትገኝ አንዲት አነስተኛ መንደርም በዚህ ከረጅም ርቀት ተተኳሽ በሆነ መሳሪያ ተመታለች። እስካሁን ሲያስጠነቅቁ የነበሩት ፑቲን አሁን ሌላ ሀያል በትራቸው ይጠበቃል። ይህ ሰሞነኛ ነው። የፑቲን ቀይ ድንበር ተጠረማምሶ ታልፏል። ይባስ ብሎም ዛሬ ድንበሩን አልፎ ጥቃት ተሰንዝሯል። አንድምታውንና መጪውን ከባድ ስጋት እንመልከተው። አብረን እንሁን። ከቀናት በፊት ራሽያ ከፍተኛ የሆነ የኒውክለር ጦር መሳሪያን ያካተተ ታይቶ የማይታወቅ ልምምድ አድርጋ ነበር። በዚህ ልምምድ ከ1000 በላይ ወታደሮችና 100 በላይ ጦር መሳሪያዎች በልምምዱ ላይ እየተሳተፉ መሆኑ ተገልጾ ነበር። የሩሲያ የኒውክለር ኃይል ከሚሳኤል ኃይሎቻቸው ጋር በጋራ በመሆን የተጠናከረ ወታደራዊ ልምምድ እያደረጉ መሆኑ ሁሉም እንደሚያውቀው ገለጻ ተደርጓል። የኒውክለር ኃይሎች ወታደራዊ ልምምድ በኢቫኖቫ ክልል እየተካሄደ መሆኑን ኢንትራፋክስ የዜና ተቋም የሩሲያ መከላከያ ሚኒስትርን ዋቢ አድርጎ ነበር መረጃውን ያወጣው። የሩሲያ የኒውክለር ኃይል ወታደራዊ ልምምድ ዜና የተሰማው የአሜሪካ ፕሬዝዳንት ጆ ባይደን ለዩክሬን ዘመናዊና ሩሲያ ሊደርሱ የሚችሉ ሮኬቶችን እንደሚልኩ ማሳወቃቸውን ተከትሎ ነበር። የኒውክለር ኃይል ወታደራዊ ልምምዱ ላይ 1000 የሩሲያ ጦር አባላትና 100 የተለያዩ አይነት የጦር መሳሪያዎች እየተካፈሉ መሆኑንም የሀገሪቱ መከላከያ ሚኒስቴር መረጃ ያመለክታል። የሩሲያ ስትራቴጂክ ሚሳኤል ኃይል የሚሳኤል ስርዓቶችን ወደ ልምምድ ቦታ በማምጣት እስከ 100 ኪሎ ሜትር የሚረዝሙ ሰልፎችን ማድረግ የውጊያ ወቅት ልምምዶችን ማካሄዳቸው ተነግሯል። በልምምዱ ላይ ያርስ የሚል መጠሪያ ያለውና እስከ 6500 ኪሎ ሜትር ድረስ የሚወነጨፍና በአሜሪካ ውስጥ የሚገኝ ማንኛውንም ኢላማ መምታት ይችላል የተባለው አህጉር አቋራጭ የባልስቲክ ሚሳኤል ተሳትፏል። የሩሲያ የኒውክለር ኃይል በዩክሬን እየተካሄደ የሚገኘው ጦርነት ከተጀመረ ከሶስተኛው ቀን ጀምሮ በከፍተኛ ተጠንቀቅ ላይ እንደሆነ ይታወቃል። ዩናይትድ ስቴትስ ይህን የሩሲያ ልምምድ ፍራቻ ብቻ ሳይሆን ያለውን አቅምም ስለምታውቅ ሮኬቶቹ ሩሲያ አይደርሱም፣ ለዩክሬን የምሰጠው ሮኬት ብላ ማስተባበያ ስትሰጥ ቆይታለች። አሁን ግን ያ የሆነ አልመሰለም። በገፍ የሚገባው የምዕራባውያንን የጦር መሳሪያ ድጋፍ አስመልክቶ ተደጋጋሚ ማስጠንቀቂያ ያስተላለፈችው ሩሲያ በተለያየ መንገድ የሚገባውን የመሳሪያ ድጋፍ የዩክሬን ተዋጊዎች እጅ ሳይደርስ አመድ ብታደርገውም ቀይ መስመሯ ታልፏል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 100 ቀናት ተሻግረዋል። 100 ቀናት በሞላው ጊዜ ዜሌንስኪ ራሳቸውን ሰልፊ እየቀረጹ እንዲህ ሲሉ ተናገሩ። ሁላችንም አመራሮች እዚሁ ነን። በስም እየጠቀሱ እኔም እዚሁ ነኝ፣ ዩክሬንም ታሸንፋለች በማለት ነገር ግን በተለያዩ መንገድ የምዕራባውያንን ድጋፍ እንደሚፈልጉት ቢያጡ እጃችንን ሰጥተን ጦርነቱን እንቋጨዋለን ሲሉም ተደምጠው ነበር። በኋላ ደግሞ መሳሪያዎች ማግኘት ሲጀምሩ ሩሲያን እንደኛ ተጋፈጧት፣ ቦቅቧቃ አትሁኑ፣ ሩሲያን አትፍሯት እያሉ እስከ መዝለፍ ደርሰዋል። በዚህ ጦርነት ምክንያት ከ6 ሚሊዮን በላይ ዩክሬናውያን ዜጎች መኖሪያ ቤታቸውን ለቀው ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር ወድቋል። ጦርነቱን ተከትሎም አውሮፓ ህብረት፣ አሜሪካና ሌሎች ሀገራት በሩሲያ ላይ ከ6000 በላይ ማዕቀቦች የጣሉባት ሲሆን ሩሲያ የአጸፋ እርምጃ መውሰድ ላይ ትገኛለች። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗን ገልጻለች። ከሰሞኑ ከአውሮፓ ሀገራት ለዩክሬን የተለገሱ የጦር ተሽከርካሪዎችንና ሌሎች የጦር መሳሪያዎችን ማውደሟን የሀገሪቱ ዜና ወኪል ታስ ዘግቧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን ከቀጠሉ ግን እርምጃ መውሰዴን እንደምቀጥል እወቁ ሲሉ አስጠንቅቀዋል። በተለይም ምዕራባውያን ሀገራት ረጅም ርቀት ተወንጫፊ ሚሳኤሎችን እንዳይለግሱ የተናገሩት ፕሬዝዳንት ፑቲን ሩሲያ ደህንነቷን ለመጠበቅ ስትል እርምጃ ትወስዳለች ብለዋል። አሜሪካ፣ ስፔንና ሌሎች የአውሮፓ ህብረት አባል ሀገራት ለዩክሬን ሚሳኤሎችና ሌሎች የጦር መሳሪያዎችን ለግሰዋል ተብሏል። እንደ ሩሲያ መከላከያ ሚኒስቴር መግለጫ ከሆነ ምዕራባውያን ለዩክሬን የጦር መሳሪያ በመለገስ ጦርነቱን የማራዘም እቅድ እንዳላቸውም በተደጋጋሚ ተገልጿል።
ታዲያ አሁን የሩሲያን ማስጠንቀቂያ ሁሉ ችላ ብላው አንዴ ፈራ ተባ እያሉ ልገሳቸውን እየቆጠቡና እየለዩ፣ በሌላ ጊዜ ደግሞ ምንም አያመጣም በሚል ምክንያት መሳሪያ ሲያስታጥቋት የጦርነቱን የመቋጨት ነገርም ሲያራዝሙ የቆዩት ምዕራባውያን ሩሲያ ቀይ መስመር ብላ ያሰመረችው ዛሬ ታልፏል። የሩሲያ ግዛት በመሳሪያ ተደብድቧል። እስከ ዛሬ በተለያዩ ምክንያቶች ራሷን ስታቅብ፣ ይህን አታድርጉ ስትል የሚያስቀመጠችውን እየጣሱባት፣ ያንን ተላልፈው ሲያደርጉ እንደ አንድ የኒውክለር ጦር መሳሪያ ታጣቂ ሀገር በኃላፊነት ስትጠብቅ የነበረችው ሀገር ይህን የምትታገሰው አይመስልም። አሁን በድንበሯና ግዛቷ አካባቢ ካለች አንዲት መንደር ከዩክሬን የተተኮሰ መሳሪያ ጥቃት ደርሷል። ምንም እንኳን እስካሁን ምን ያህል ጉዳት እንዳስከተለ ባይታወቅም ሁኔታው ከባድ ማስጠንቀቂያ ብቻ ሳይሆን የሩሲያ ምላሽ ምን ሊሆን ይችላል እጅግ አሳሳቢ ነው። ስፑትኒክ ኩርስክ የተባለችውን ክልል አስተዳዳሪ ሮማን ስታሮቮይት ዋቢ አድርጎ እንደገለጸው በራሽያ ግዛት ውስጥ የምትገኝ ቴትኪኖ የተሰኘች ትንሽዬ መንደር ከዩክሬን በተተኮሰ መሳሪያ ተመታለች። ከኔቶ ጋር ቀጥተኛ ግጭት ውስጥ የምንገባ ከሆነ ግጭታችን የሚሆነው በመደበኛ ውጊያ አይደለም። ለዚህ ደግሞ ምክንያታቸው ከእነዛ ሁሉ ሀገራት ጋር በመደበኛ ጦር ለመጋጨት አቅሟ የማይፈቅደው ሩሲያ ውጊያውን የኒውክለር እንደምታደርገው ገልጻ ነበር። ይህ የሚሆነው ግን ቀጥተኛ ተሳትፎ ካደረጋችሁ ነው ብላ ነበር። በተለያዩ መንገድም ቀጥተኛ ተሳትፎ እንደሚያደርጉም አውቃለች። ራሱ የአሜሪካ የደህንነት ቢሮ መረጃን በመጥለፍና ለዩክሬን በማቀበል ተሳትፎውን አረጋግጧል። በሌላ በኩል የተለያዩ ሀገራት ተዋጊዎች ዩክሬን ድረስ ተገኝተው በጦርነቱ ሲሳተፉ የኔቶ አባል ሀገራት ዝምታውን መርጠው ነበር፣ የሩሲያ እርምጃ የከፋ እስኪሆን ድረስ። በታጋሽነትና በኃላፊነት ስሜት የቆየችውን ሩሲያን የሚያስነሳና ነገሩን የሚለውጥ የረጅም ርቀት ሮኬቶችን ወደ ዩክሬን ስለመላክም በተደጋጋሚ ተገልጾ ነበር። አሜሪካ 300 ኪሎ ሜትር ድረስ የሚወነጨፍ ሮኬት ለመስጠት ከወሰነች በኋላ የሩሲያን ቁጣ በማየት ዩክሬን ውስጥ ብቻ ሊያገለግል የሚችል እስከ 80 ኪሎ ሜትር ብቻ የሚወነጨፍ ነው የምሰጠው ብትልም አሁን የዩክሬን ወታደሮች የሩሲያን ግዛት የሚመታ ተተኳሽ ያገኙ መስለዋል። ይህ ደግሞ በሩሲያ የተቀመጡትን ሁሉንም ገደቦች ያለፈና እንደ ሌሎቹ በዝምታ የምታልፈው ሊሆን አይችልም። በቀጣይ ለዚህ መሰል ጥቃቶች የምትወስነው ውሳኔ የጦርነቱን አዝማሚያ የሚወስንና ከ100 ቀናት በላይ የሆነውን ጦርነት የሚቋጭ አሊያም ራሳቸው ዘለንስኪ እንዳሉት ሩሲያን አትፍሯት፣ እንደኛ ኑና ግጠሟት እንዳሉት ወደ ሜዳው ሌሎችንም የሚያመጣ ይሆናል። ያ ማለት ደግሞ ታላላቅ ከተሞችና ሀገራት ውድመት እንደሚያጋጥማቸው ተገማች ነው። ሩሲያ ግዛት አሁን እሳቱ አርፏል። ምዕራባውያንም የፈሩት ነገር ፈጽሞ የምንልከው እዛ አይደርስም ያሉት ተተኳሽ ሮኬት እዛ ደርሶ ከሆነ ሶስተኛው የዓለም ጦርነት እንደተጀመረ እመኑ። የተተኮሰው በሰርጎ ገቦችና ተሽሎክላኪ ኃይሎች ከሆነ ለጊዜውም ቢሆን ነገሩን ሊያዘገየው ይችላል። እናንተስ ውድ ቤተሰቦቻችን በዚህ ጉዳይ ምን ሀሳብ አላችሁ? እኛ እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።